በዛሬው ዕለት በማዕከላዊ ኢትዮጵያ ክልል በከምባታ ዞን በዱራሜ እንደዚሁም በሽንሽቾም የተፈጠረውን ነገር ላሳያችሁ። በሺዎች በሚቆጠሩ ወጣቶች ታጅበን የሀምበሪቾ ግርጌ ፈርጥ ወደሆነችው ውቧ የቱሪዝም ከተማ፣ ለኑሮ ምቹ አየር ወደ ተቸራት አረንጓዴ ከተማ፣ የሰላምና የመቻቻል ምሳሌ፣ እንግዳ የተቀባይ ሕዝብም ወዳለበት ወደ ከምባታ ዞን መዲና ዱራሜ ስንገባ እንደምትመለከቱት ደማቅ አቀባበል ተደርጎልናል። ዱራሜ ላይ አረፍ ካልን በኋላ ታዲያ ወደ አጆራ ፏፏቴ፣ የከምባታ ምድር ገጸ በረከት ወደ ሆነው አካባቢ በቀጥታ ጉዞ አድርገናል። የአጆራ መንትያ ፏፏቴዎች በከምባታ ዞን ከሚገኙና ወደ ዞኑ ለጉብኝት በሚመጡ እንግዶች ከሚጎበኙ የቱሪዝም መዳረሻዎች ተወዳጁ የቱሪስት መስህብ ሲሆንም የሶኬና የአጃንቻ ወንዞች ውቅር ድንቅ የቱሪዝም መዳረሻ ነው። በነገራችን ላይ አጆራ መንትያ ፏፏቴ ብቸኛው በምስራቅ አፍሪካ የሚገኝ ሲሆንም ታዲያ ያንን ጉብኝታችንን ካደረግን በኋላ በቀጥታ ሽንሽቾ ከተማ ላይ ወዳለው ገመሻ የተፈጥሮ ፍልውሃንም እንዲሁ ጎብኝተናል። በዞኑ ሌላኛው ዋነኛ የተባለው የቱሪዝም መስህብ የሆነው ደግሞ የሀምበሪቾ ተራራ ሲሆንም 777 ደረጃዎችንም ለማድረግ ጉዟችንን ጀምረናል። እጅግ ድንቅ የተባለም የተፈጥሮ ስጦታ ያለበት ዞን መሆኑንም ተመልክተናል። እዚህ ስለጋበዛችሁን እናመሰግናለን። ከምባታዎች የፍቅር ሀገር፣ የምሁራን ሀገር።